ውድ የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። እኛ ብርሃነ ሥላሴ መልእክተኞች ነን። ወንድሞች ሆይ ኢየሱስ ክርስቶስን የምናውቀው በእምነትና በስራ ነው እንጂ በስጋና በደማዊ ዕውቀት ስለሰበክን አይደለም የምናውቀው የምንገልጠው በሚል ኃይለ ቃል ሕያው እግዚአብሔር ያዘዘንን መልእክት ወደ እናንተ እናደርሳለን። መጽሐፈ ምሳሌ ምዕራፍ 15 ቁጥር 32 ላይ ተግሳጽን ቸል የሚል የራሱን ነፍስ ይንቃል፣ ተግሳጽን የሚሰማ ግን አእምሮውን ያገኛል እንደሚለው እናንተ የኦርቶዶክስ ሃይማኖት አባቶች፣ ካህናት፣ ሰባኪ መምህራን በራሳችሁ ምድራዊ ዕውቀትና ጥበብ በድፍረት በሐዋርያት ስም ገብታችሁ የኢየሱስ ክርስቶስ ደቀ መዝሙር ነን የምትሉ የኢየሱስን አዳኝነት የምንሰብክ በቤተ ክርስቲያናችን አገልግሎት ሳይቀር ካለባበስ እስከ መቋሚያ እስከ ከበሮ ከመዝሙር እስከ ቅዳሴያችን ኢየሱስ ክርስቶስን የምንገልጥ የምናውቅ እኛ ነን እያላችሁ
ስለ ክርስቶስማ ኦርቶዶክሳዊነት ይናገር እንጂ ማን ነው ስለ ክርስቶስ ደግሞ ከኦርቶዶክስ ውጭ መናገር የሚችለው?
እምነት አምልኮታችሁ ሲታይ ግን በምድራዊ ዕውቀት በሰው እጅ ብላት የተሰራ ቤተ ሕንጻን የኢየሱስ ክርስቶስ አካሉ ማደሪያው ናት በማለት የድንጋይ ጣዖት የምታመልኩ የምታስመልኩ
የበቃችው ቤተክርስቲያን አለችልህ እኮ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ንገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት።
በመስቀል ላይ ተሰቅሎ በደሙ ከሞት እስራት ያስፈታንን ምዕመን መንጋዎችን በሐሰት በኑፋቄ ስብከት በማታለል ወደ ከፋ በደል ኃጢአት የበተናችሁት ሐሳዊ መምህር ናችሁ። በመጽሐፍ ቅዱስም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ እንዲህ ተብሎ ተገልጧል። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። ስለዚህ እናንተ የኦርቶዶክስ ሃይማኖት አባቶች፣ ካህናት፣ ሰባኪ መምህራን ነን የምትሉ የታል እግዚአብሔርን ማወቃችሁ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ነገር ግን የልዑል እግዚአብሔርን የቅዱሳን የጻድቃንን ስም እየጠሩ ሰውነታቸው ተጎሳቅሎ መናገር አቅቷቸው የሚኖሩትን አቅመ ደካማ እናት አባቶች፣ ምስኪን ድሃ አደጎችን ቤተ ክርስቲያን ከምትሉት ከሰፊ ግቢያችሁ ምንም ሳትረዷቸው አስወጥታችሁ የምትጥሉ ድሃውን የማትወዱ የምትጠሉ በየአደባባዩ ሙዳየ ምጽዋት የገንዘብ ባንካችሁን ተሸክማችሁ በመውጣት አሁንም ከነዚህ ከምስኪን ድሃ አደጎች ጋር እኩል ተጋፍታችሁ ከአፍ ከጎሮሯቸው ነጥቃችሁ ገንዘብ የምትሰበስቡ ቃል ስጋ የሆነውን በትንሣኤ በመካከላችን የተገለጠውን ኢየሱስ ክርስቶስን በእውነትና በመንፈስ ቅዱስ የማታመልኩ በሕይወት በቅድስና